መንግስት መከላከያ ሰራዊት ነው እንጂ የኢትዮጵያ መከላከያ ሰራዊት የሚባል የለም፣ የለም። ይሄንን 1 ቢሊየን ጊዜ ነው የምነግራችሁ እኔ ከተቻልኩ፣ አቅሜ ከፈቀደ፣ እውነቱ ስለሆነ ይሄ ነው። ደመቀም no፣ ደመቀ ወሎዬ አይደለም። ደመቀ ጎጃም ነው፣ አገው ምድር ነው ምርጫ ጣቢያው። Okay፣ ወሎዬ ናቸው ምናምን የሚለውን ነገር እነሱን ተዋቸው። ገዱ ግን ይመለከተዋል። ተፈራ ማሞ ይመለከተዋል። አበባው የሚባለው ይመለከተዋል። ምኖች ናቸው እነሱ? አማሮች ናቸው። ስለ አማራ ይገዳቸዋል የሚለውን ጥያቄ ግን መጠየቅ በጣም ወሳኝ ነው ማለት ነው። አዎ፣ ደመቀ አገው ምድር ነው የምርጫ ጣቢያው። ከወሎ ነው የመጣው በረሃቡ ዘመን ምናምን ነው የምትሉት። እሱ እውነት ይሁን ውሸት አይታወቅም፣ ግን ማንነታቸውን ግን ማጣራት ይቻላል፣ ማጥናት ይቻላል። ይሄ time ነው የእነሱን ማንነት ለማወቅ በጣም በጣም ሁነኛ time ማለት ነው። እነዚህን ኃይሎች እንዴት ነው የምታሸንፏቸው? ብአዴንን እንዴት ነው እጁን መጠምዘዝ የሚቻል? አብይን እጁን መጠምዘዝ የሚቻል? እንደዚህ ነው ማሰብ ያለበት የአማራ ወጣት። ከህወሓት ጋር መዋጋት ብቻ አይደለም፣ ከህወሓት ጋር መታገል ብቻ አይደለም። እሱ አንድ ነገር ነው። ህወሓት መሸነፉ አይቀርም። ለምንድን ነው የሚያዘርፉ? ዘርፎ እኮ ነው የሚሄደው ህወሓት። ከሰው በታች አድርገው ከተማህን ፎቶ አንስቶ ነው የሚሄደው። ከዛ በላይ ግን ምንድን ነው የታሰበልህ ነው ዋናው ነገር። ከዛ በላይ የታሰበልህ የታቀደልህ ነገር ነገ እጣ ፈንታ ምንድን ነው? ሰላምህ ተነስቶ ተበትነህ እረፍት አጥተህ መኖር ትፈልጋለህ? Okay፣ ትፈልጋለህ? አዎ። ብአዴንም ሆነ አብይ በሀብታቸው ሲመጡባቸው አይፈልጉም። በሀብት ንብረታቸው ስትመጡባቸው አይፈልጉም። በሰላዮቻቸው፣ በታዛዦቻቸው፣ በአድርባዮቻቸው ስትመጡባቸው አይፈልጉም። ስለዚህ ባገኛችሁት አጋጣሚ ማስታጠቅ ቢችል፣ በሰላም ቢያግዛችሁ፣ ቢረዳችሁ፣ ቢያዋጋችሁ፣ ቢያዛችሁ ጥሩ። ያን የማያደርግ ከሆነ ግን ፊታችሁን አዙሩበት፣ ሀብት ንብረቱን አጋዩበት፣ የምትችሉትን ዝረፉ፣ የማትችሉትን አጋዩት። የብአዴንን ሀብት፣ የግለሰብ ሀብት አላልኩም፣ ቀናኢ ባለ ሀብቶችን አላልኩም። አሁን ለምሳሌ ወርቁ አይተነው ደብዳቤ ጽፏል፣ ደብዳቤ ጽፏል፣ ደብዳቤ ጽፏል። የተናገረውን ነገር ማድረግ ነው የሚጠበቅበት። የእሱን ሀብት መንካት አያስፈልግም፣ አንነካው። ለምን ብትሉ ወርቁ አይተነው ደብዳቤ ጽፏል፣ የአማራን ህዝብ ስም አንስቶ፣ ያ በቂ ነው። ያ ትልቅ ነገር። አሁን እኔ ወርቁ አይተነው እንዲያረገ እንዲያረገ ከዚህ በኋላ አለን። ለምን? በትክክለኛ መስመር ገብቷላ። ከወርቁ አይተነው ውጭ ያለው ግን፣ የደፈጠው ግን፣ ለአማራ ህዝብ የህልውና ዘመን የህልውና ትግል ሰዓት የማያግዘውን ግን ፊትን አዙርበት፣ ፊትን አዙርበት፣ ፊትን አዙርበት። እኔ ነኝ የምናገር ያለሁት። ፊታችሁን አዙርባቸው። አንተን ለእሳት ሰጥተው አንተ እየጠፋህ እየነደድክ የአባት የቅድመ አያቶችህ ቅርስ ሳይቀር እየተመዘበረ፣ ከተማው እየተወረረ፣ ሴትና ህፃናት እንዲሸሹ፣ ነፍሰ ጡር ሴቶች እንዲወርዱ፣ እንዲገደሉ፣ እንዲሰቃዩ እየተደረገ፣ ከተማ ተወሮ ለጠላት ተሰጥቶ ወጣቶች እየተለቀሙ እየተረሸኑ ባለሀብት ባንተ አናት ላይ መጨፈር አይችልም። የብአዴን ባለሀብት፣ ይሄ ልብ አድርጋችሁ ስሙኝ። ይሄንን በጥናት ነው ማድረግ ያለባችሁ። ዝም ብላችሁ በዘፈቀደ እንዳታደርጉት። የሚመለሱ ከሆነ ጊዜ ስጧቸው፣ ጊዜ ስጧቸው። ከእናንተ ጋር የሚሰሩ ከሆነ። ከዛ ውጭ ግን እስከ መጨረሻው ዘመን፣ ዛሬ ብቻ አይደለም እኮ ከነሱ ጋር ትግሉ ዛሬ ብቻ አይደለም፣ ወደፊትም ማንም ይምጣ ማንም ያስተዳድር፣ ወደፊትም ግን keep in mind ችግሩ ይሄ ነው። ሌላ የብአዴን ባለ ሀብቶች አሉ። ነፃነት ሰላም እያለው እስኪ share አድርጊ። ሌላ ነገር የብአዴን ባለ ሀብት አንድ ቦታ ነው። ምክንያቱም ይኸውላችሁ መዋቅሩን ልንገራችሁ። ብአዴን የህወሓት ስርዓት የተዘረጋበት ዋናው ምሰሶ ምንድን ነው ብትሉ አዳዲስ ባለሀብቶችን፣ ልማታዊ ባለሀብት ብሎ አዳዲስ ባለሀብቶችን የመፍጠር ስራ ተሰርቷል በህወሓት። እነዛ ባለሀብቶች በብአዴን የሚተዳደር አለ፣ በኦፒዲኦ የሚተዳደር አለ፣ በህወሓት የሚተዳደር አለ፣ በደኢህዴን የሚተዳደር አለ፣ በሶዴፓ የሚተዳደር፣ በእያንዳንዱ ፓርቲ የሚተዳደር ባለሀብት አለ። በፓርቲው ስር ነው የሚደራጀው። በፓርቲው ስር ነው የሚደራጀው። ያ ባለሀብት በሙሉ ማለት ነው የሚሰራው ለፓርቲው ነው። ተጠሪነቱ ለፓርቲው ነው። የሀብቱም ከእኩሌታ በላይም ሊሆን ይችላል፣ እኩሌታውም ሊሆን ይችላል። ብቻ የሆነ መጠን ያለው ሀብት ካለው ከዛ እጥፉ ወይም ደግሞ የሆነ part ኡ ወይም ከትርፉ መካፈል ለማን ነው የሚሰራው? የማን ሀብት ነው? የፓርቲው ሀብት ነው። የአባላቱ ሀብት ነው። የህዝብ አይደለም። የህዝብ አይደለም። ተጠሪነቱም ለህዝብ አይደለም። ባለሀብት በቀጥታ ለፓርቲው ነው የሚጠራው። ልማታዊ ባለሀብት ተብሎ ነው የተሾመው። ይሄ ባለሀብቱ በከተማ ውስጥ በሚኖረው ባለሀብት ብቻም ሳይሆን በገጠሩ ባለው ባለሀብትም ጋር ይሄ የሚሰራ ነው። ገበሬው ውስጥ የሚሰራ፣ ከተሜው ውስጥ በድሃ ውስጥ ምናምን ካለ ይሄ የሚሰራ ነው። ለምሳሌ የአማራ ልማት ማህበር ይባላል፣ ወንፈልም ይባላል። ሌሎችም እንደዚህ አይነት ወንፈል አሁን ባለቤትነቱ የማን ነው? በዚህ በዳያስፖራ የሚኖሩ የብአዴን አባላቶች ሀብት ነው፣ የአማራ አይደለም። እኔ ከዚህ በፊት ምንድን ነው የተባልኩት? ይሄንን የምነግራችሁ ዝም ብዬ አይደለም፣ ውሸትም አይደለም። ውሸት ነገር ከነገርኳችሁ እኔ ነገ እጠይቅበታለሁ። ይሄ ቪዲዮ እዚህ የሚቆይ እኔ ነገ እጠይቅበታለሁ። እውነቱን ነው የምነግራችሁ። ይሄ የህዝብ ጠላት የሆነ አደረጃጀት ነው ያለው። ስለዚህ እናንተ በዚህ መንገድ ከመጣችሁ ፓርቲው ጉልበት አይኖር፣ ይጠፋል፣ ይፈርሳል፣ ይወድማል። ስለዚህ ይደራደራችኋል። ስለዚህ ፈቃዳችሁን ፍላጎታችሁን መፈጸም ይፈልጋል። አያችሁ፣ ህወሓትም እያደረገ ያለው ምንድን ነው? አሁን ህወሓትን በጣም ወልዲያ አያስገቡትም። ወልዲያ ምክንያቱም የብአዴን ሀብት እዛ ነው የተከማቸው። ብአዴን ሀብቱ የተከማቸበት ቦታ ላይ ጠላት አያስገባም። ግን የህዝብ ሀብት አያችሁ፣ ህዝብ የሚተዳደርበት ለዕለት ጉርሱ የሚኖርበት ከተማ፣ አገር፣ አካባቢ ምናምን ከሆነ ግን ይመታ። ምክንያቱም የሚገዛለት ባሪያ የሚሆንለት እንደዛ ሲሆን ነው፣ ሲራብ ነው፣ ሲቸገር ነው እሱን የሚፈልገው። አያችሁ፣ ይሄ ነው idea ው፣ ሀሳቡ ይሄ ነው። አማራው መንቃት አለበት። የማዳከም ስራ ነው። ድሃ ነበርክ፣ የድሃ ድሃ ማድረግ ነው። የወሎ ህዝብ ድሃ ነው። እውነት እኔ በጣም የሚያሳዝነኝ የወሎ ህዝብ በጣም ያሳዝነኛል። እኔ እውነቱን ነው የምነግራችሁ። የወሎ ህዝብ አንድ ጫና ተጭኖበታል። በጣም የሚያናድድ ነገር ተጭኖበታል። የወሎ ህዝብ እንደ ህዝብ ካያችሁት ከማንኛችንም የሚበልጥ ህዝብ ነው። ጥበበኛ ህዝብ ነው። አስተዋይ ጀግናም ነው። አስተዋይ ህዝብ ነው። የቀደመንም ህዝብ ነው። የሃይማኖት አጀንዳ እየተሰጠው የኖረ ነው። ነገር ግን በጋብቻው በኑሮ ግን የሃይማኖትን ህግጋት ሁሉ ጥሶ በፍቅር የሚኖር ህዝብ ነው። እና እኔ እውነቴን ነው፣ ክብር አለኝ ለወሎ ህዝብ። ይሄን ችግር ደግሞ ይወጣዋል። የምትወጣው ግን በአንድነት ብቻና ብቻ ነው። ሙስሊም ክርስቲያን ሳትል በአንድነት ብቻ የምትወጣው በአንድነት። ፕሮጀክት ነው የተቀረጸበት። ይሄ ፕሮጀክት የከሌ ነው የከሌ ነው ብልህ ታምናለህ? የምታምን ከሆነ ልንገርህ፣ ሻዕቢያን ፍላጎት አለው ወሎን ለማጥቃት። ይሄን ማወቅ አለብህ። የወሎ ህዝብ ፍላጎት አለው። እንዲያውም በአብላጫው እየተፈጸመ ያለው በአማራ ላይ የሻዕቢያ ፍላጎት ነው። የሻዕቢያ ፍላጎት ደግሞ በኦነግም የሚፈለግ ነው፣ በህወሓት የሚፈለግ ነው። ብአዴን ግን ይሄ እዚህ አስፈጻሚ ነው፣ የዚህ ተገዢ ባሪያ ነው። የዚህ ፍላጎት ይሄ ነው። አንተን ማሽመድመድ ነው የተፈለገው። መሬትህን መውረር ነው የተፈለገው። ርስትን መንጠቅ ነው የተፈለገው። ታሪክን ከእጅ ላይ መፈልቀቅ መውሰድ ነው የተፈለገው። ማወቅ አለብህ ይህንን የወሎ ህዝብ። ጠላት ግን ጎንደሬ አይደለም፣ ወሎዬ አይደለም፣ ጎጃም አይደለም፣ ሸዋ አይደለም። የዚህ ፍላጎት ተገዢዎች እነማን ናቸው? ባለቤቶች እነማን ናቸው? ይህንን ነው ማወቅ ያለብህ። የወሎ ህዝብ ግን ያውቁታል። Resilient የሆነ education ም ላይ The most educated ናቸው። ከተማሩ የተማሩት ማለት የተማሩ world class ናቸው። ምንም ጥርጥር የለውም። ውሸት አይደለም ይሄ። በስራ ባህልም በምንም በምንም ማንም አያክላቸውም። እዛ ይታወቃል። ያሸንፏቸዋል። ታሸንፋላችሁ። እውነቱን ልንገራችሁ፣ የወሎ ህዝብ ያሸንፋል። ነገር ግን እወቀው፣ ችግሩን እወቀው። አንድ መሆን ነው መፍትሄው፣ አንድ መሆን ነው። ችግርህን ደግሞ ማን ነው ጠላት ማወቅ አለብህ፣ ማወቅ አለብህ። ዝም ብለህ ወሎ ጎንደር ምናምን እሱ አይደለም problem ኡ፣ እሱ አይደለም ችግሩ፣ እሱ አይደለም፣ አይደለም፣ አይደለም። በጎንደር ውስጥ የተደራጁ ሌሎች ኃይሎች አሉ። ህወሓትን ያደራጃቸው እኮ ብአዴንን ያደራጀው እኮ ህወሓት። ምንድን ነው በብአዴን ውስጥ የተቀየረ አንድ ነገር፣ single ነገር ነገሩ፣ አንድ ነገር የተቀየረ የለም። እስካሁን የተቀየረ የለም። ምን የቀየርነው ነገር አለ? የቀየርነው ነገር የለም። ሰውን አልቀየርንም። ስለዚህ የህወሓት አደረጃጀት እንዳለ ነው ማለት። በብአዴንም ውስጥ ትክክለኛ ሰው ካለ፣ አሁን ለምሳሌ አማራው ክተት ብሎ ያዘዘው የክልሉ ፕሬዚደንት is just good guy, somehow good guy ነው። መጥፎ ነው ምናምን ብለን መፈ